ይስጥልን፣ እንደምን ውላችኋል ውድ ተመልካቾቻችን፣ ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ነሐሴ 9 ቀን 2016 የዜና ላፍታ የመረጃ ሰዓታችን ተጀምሯል። በቱርክ በተካሄደው ድርድር ኢትዮጵያ የባህር በር እንደሚያስፈልጋት የዓለም አቀፍ ማህበረሰብ የተረዳበት መሆኑን የውጭ ጉዳይ ሚኒስቴር ማስታወቁን፣ የጋምቤላ ክልል ወይዘሮ አለሚቱ ኡሙድን የመጀመሪያው ሴት ርዕሰ መስተዳድር በማድረግ መሾሙን፣ እንዲሁም የዓለም ጤና ድርጅት የዝንጀሮ ፈንጣጣ በሽታ በዓለም አቀፍ ደረጃ አሳሳቢ አጣዳፊ የጤና ስጋት መሆኑን ማወጁን ጨምሮ ሌሎች ጉዳዮችን ይዘናል። ከዜናዎቹ ጋር ራቢያ ከድር አብሬያችሁ ቆይታ አደርጋለሁ። አብራችሁ ቆዩ። በቅድሚያም በቱርክ በተካሄደው ድርድር ኢትዮጵያ የባህር በር እንደሚያስፈልጋት የዓለም አቀፍ ማህበረሰብ የተረዳበት መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። በቱርክ አንካራ በተካሄደው ድርድር ኢትዮጵያ የባህር በር እንደሚያስፈልጋት የዓለም አቀፍ ማህበረሰብ እንዲረዳ ማድረግ ተችሏል ሲሉ የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ተናግረዋል። ቃል አቀባዩ ዛሬ ለጋዜጠኞች ሳምንታዊ መግለጫ የሰጡ ሲሆን በመግለጫቸውም በቱርክ አንካራ በሶማሊያና ኢትዮጵያ የተደረገው ሁለተኛው ዙር የሁለትዮሽ ድርድር ተስፋ ሰጪ ስለመሆኑም ገልጸዋል። የውጭ ጉዳይ ሚኒስቴር አምባሳደር ታዬ አጽቀሥላሴና ልዑካቸው አማካኝነት በአንካራ የሁለትዮሽ ድርድር ተሳትፎ አድርገው ትክክለኛው የኢትዮጵያ ፍላጎት ግልጽ በሆነ መልኩ ማስረዳታቸውንም በሳምንታዊ መግለጫቸው አመላክተዋል። መንግስት ሰላማዊና ሕጋዊ በሆነ መንገድ የባህር በር በጋራ የማልማትና የመጠቀም እንቅስቃሴውን እንደሚደግፍም ተናግረዋል። በቀጣይ በሶስተኛ ዙር ድርድር ላይ ኢትዮጵያ ለመሳተፍ ፈቃደኛና ዝግጁ መሆኗንም በመግለጫው ላይ ጠቅሰዋል። ህወሓት እያካሄደ በሚገኘው ድርጅታዊ ጉባኤ መሳተፍ ከሚገባቸው 950 ጉባኤተኞች መካከል ከ160 በላይ እንዳልተገኙ ተጠቆመ። በአመራሮች መካከል ከፍተኛ ክፍፍል የፈጠረውና በምርጫ ቦርድ እውቅና የተነፈገው የህወሓት ጉባኤ በዝግ መካሄዱ ቀጥሏል። ድርጅታዊ ጉባኤው በትናንትና ውሎ የአዘጋጅ ኮሚቴ ሪፖርት አቅርቦ በአንድ ድምፀ ታቅቦ በሙሉ ድምፅ ማጽደቁም ተሰምቷል። በዚህ ጉባኤ ላይ ከመላው ትግራይ በድምፅ መሳተፍ ከሚገባቸው 950 ጉባኤተኞች መካከል 785 ማለትም 83% መገኘታቸው ሲገለጽ 17% ማለትም 165 ሰዎች በጉባኤው አለመገኘታቸውም ተሰምተዋል። ከትናንቱ የዝግ ስብሰባ በኋላ ድርጅቱ ባሰራጨው መረጃ በጉባኤው አንሳተፍም ያሉ የማዕከላዊ ኮሚቴ አባላት ስህተታቸውን በማረም ወደ ጉባኤው በመግባት ሀሳባቸውን ለማቅረብ ዝግጁ ከሆኑ በሩ ክፍት ነው ብሏል። ምርጫ ቦርድ እውቅና ያልሰጠው ጉባኤ መካሄድ ከጀመረ ዛሬ ሶስተኛ ቀኑን የያዘው ጉባኤን በተመለከተ በክልሉ የተለያዩ ሀሳቦች እየተንሸራሸሩ የሚገኙ ሲሆን ከህወሓት ከፍተኛ አመራሮች አንዱ የሆኑት የማይጨው ከተማ ከንቲባ አቶ የማነ ንጉስ ጉባኤው የተወሰነ ቡድን ለማጥቃት በችኮላ የተጠራ ነው ሲሉም አክለዋል። የህወሓት ማዕከላዊ ቁጥጥር ኮሚሽን ሊቀመንበር አቶ ተክለ ብርሃን አርአያ በበኩላቸው በሰጡት መግለጫ 14ተኛው ጠቅላላ ጉባኤ ተብሎ የተጀመረው ስብሰባ ህወሓትን ወደ ከፋ ችግር የሚያስገባ ነው በማለት ጉባኤውን ማውገዛቸውን ዶቼ ቬለ ዘግቧል። በጉባኤው ያልተሳተፉት አቶ ጌታቸው ረዳን ጨምሮ ሌሎች የክልሉ አመራሮች ደግሞ ትግራይ ወደ ከፍታ ወይስ ወደ ዝቅታ በሚል አጀንዳ ስብሰባ መቀጠላቸውንም የክልሉ ቴሌቪዥን ዘግቧል። ለሶስት ተከታታይ ቀናት በሚቆየው በዚህ መድረክ የትግራይ ጊዜያዊ አስተዳደር ከፍተኛ አመራሮች፣ የትግራይ የተለያዩ የፖለቲካ ድርጅት አመራሮችና ሌሎች እንደሚሳተፉበትም ተጠቁሟል። የጋምቤላ ክልል ምክር ቤት ዛሬ ባካሄደው ስድስተኛ የምርጫ ጊዜ ሶስተኛ የስራ ዘመን ሁለተኛ አስቸኳይ ጉባኤ ሹመት ሰጥቷል። የአመራር ለውጥ ያስፈለገበት ምክንያት በክልሉ በሰላምና ጸጥታ እንዲሁም በልማት ዘርፍ በርካታ ስራዎች ቢሰሩም የተቀመጡ አቅጣጫዎች ውስንነቶች በመታየታቸው ነው የተባለ ሲሆን ከ6 ዓመት በላይ ክልሉን ሲመሩ የቆዩት የቀድሞ ርዕሰ መስተዳድር አቶ ኦመድ ኦጆሎ ምክትል ወይዘሮ አለሚቱ ኦሞድ የጋምቤላ ክልል ርዕሰ መስተዳድር በመሆን ተሹመዋል። አቶ ኦሞድ ኦጆሎ ከክልል ርዕሰ መስተዳድርነት የተነሱት በሌላ የፖለቲካ ተልዕኮ በመፈለጋቸው መሆኑም ተጠቁሟል። በምክር ቤቱ የተሾሙት ወይዘሮ አለሚቱ ቀደም ሲል በጋምቤላ ክልል የሴቶችና ሕጻናት ቢሮ ኃላፊነት እንዲሁም በሌሎች ቢሮዎች ኃላፊነት ያገለግሉ ሲሆን ወደ ዛሬው ሹመት እስከመጡበት ድረስም በኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስቴር የሕጻናት ዘርፍ ሚኒስትር ዴኤታ በመሆን ሲያገለግሉም ነበር። ወይዘሮ አለሚቱ በክልሉ ታሪክ የመጀመሪያው ሴት ርዕሰ መስተዳድር መሆናቸውም ተገልጿል። በተጨማሪም ዶክተር ጋትሏክ ሮን የጋምቤላ ክልል ምክትል ርዕሰ መስተዳድር ሆነው ተሹመዋል። ዶክተር ጋትሏክ የክልሉ ምክትል ርዕሰ መስተዳድር ሆነው የተሾሙት በአቶ ቴንኩዌንክ ጆክ ቦታም ነው።
የዓለም ጤና ድርጅት የዝንጀሮ ፈንጣጣ በሽታ በዓለም አቀፍ አሳሳቢ አጣዳፊ የጤና ስጋት መሆኑን አወጀ። የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም የዝንጀሮ ፈንጣጣ የተባለው በሽታ በዓለም አቀፍ ደረጃ አሳሳቢ አጣዳፊ የጤና ስጋት መሆኑን አውጀዋል። ገዳይ የሆነው አዲሱ የበሽታው አምጪ ቫይረስ ዝርያ በአፍሪካ በመስፋፋት ላይ እንደሆነ ድርጅቱ ገልጾ የዓለም አቀፍ ሕዝብ ጤና ስጋት መሆኑንም ወስኗል። የበሽታ መነሻ ዴሞክራቲክ ኮንጎ ሪፐብሊክ ሲሆን አዲሱ የቫይረስ ዝርያ ወደ ኬንያ፣ ኡጋንዳ፣ ሩዋንዳ፣ ብሩንዲ፣ ሌሎች ሀገራትም መስፋፋቱ ተገልጿል። በሽታው ጾታዊ ግንኙነትን ጨምሮ በቆዳ ንክኪ፣ በቅርብ ርቀት ሆኖ ማውራት ወይም መተንፈስ፣ በበሽታው ከተያዘ ሰው ጋር ባለ የቅርብ ግንኙነት እንደሚተላለፍም ተገልጿል። አሁን ላይ ዋነኞቹ ናቸው የሚባሉት ሁለት የቫይረስ ዝርያ መሆናቸው የተገለጸ ሲሆን ዝርያ አንድ በማዕከላዊ አፍሪካ ውስጥ ያለ ሲሆን ሁለተኛው ደግሞ እጅግ በጣም አደገኛ የሆነ አዲስ የቫይረስ ዝርያ ነውም ተብሏል። ይህ በሽታ በምስራቅ አፍሪካ እየተስፋፋ መሆኑ የተገለጸ ሲሆን እስካሁን ድረስ በኢትዮጵያ ውስጥ የተያዘ ሰው አለመኖሩን የኢትዮጵያ ጤና ሚኒስቴር አስታውቋል። በቦሌ ዓለም አቀፍ ኤርፖርትና ሞያሌን ጨምሮ በሌሎች የመግቢያ ቦታ ላይ የቁጥጥርና ማጣራት ስራ እየተሰራ መሆኑን ሚኒስቴር መስሪያ ቤቱ አስረድቷል። በሽታው እስካሁን በ13 የአፍሪካ ሀገራት መከሰቱን እንዲሁም 2863 ሰዎች በበሽታው መያዛቸውንና 517 ለህልፈት መዳረጋቸው መረጋገጡን የአፍሪካ CDC መረጃ ያሳያል። ሐማስ በዛሬው ዕለት በዶሃ በሚደረገውና ተስፋ በተጣለበት የሰላም ስምምነት ላይ እንደማይሳተፍ አስታወቀ። በዶሃ ዛሬ ሐሙስ ይደረጋል ተብሎ ተስፋ የተጣለበት የሰላም ስምምነት እስራኤል በጋዛ ላይ ጦርነት እንድታቆምና ሐማስ ያገተችውን እስራኤላውያን እንዲለቅ የሚያስችል ነበርም ተብሏል። ሐማስ ከዚህ በኋላ ድርድሩ ውስጥ ለወጉ ያህል መሳተፍ ታክቶኛል ሲል ይፋ ያደረገ ሲሆን የሰላም ድርድሩ እምነት የሚጣልበት እንዲሆን ግልጽ ፍኖተ ካርታ ያለ መሆን አለበትም ብሏል። ፍኖተ ካርታው በግንቦት ወር በአሜሪካ ፕሬዝዳንት ጆ ባይደን የቀረበ እንዲሁም የጠየቀው ሐማስ እስራኤል ግን በጊዜው ጦርነቱን ለመቀጠል አዳዲስ እቅድ ሁኔታዎችን እያስቀመጠ ህዝባችንን እየጨረሰ ነው ሲልም ከሷል። ጆ ባይደን ባቀረቡት የሰላም ስምምነት ሀሳብ እስራኤል ከጋዛ ሰርጥ እንድትወጣ፣ በተለይ ደግሞ ጋዛ ከግብጽ ከሚያዋስናት ረጅሙ የኮሪደር አካባቢ ጠቅልላ እንድትወጣም ይጠብቃል። የእስራኤል ጠቅላይ ሚኒስትር በበኩላቸው የሐማስ ክስ ያጣጣሉ ሲሆን ዛሬ የሚደረገው ንግግር ያለ ሐማስ ተሳትፎም ቢሆን እንደሚቀጥል ተናግረዋል። በድርድሩ የግብጽና የኳታር አሸማጋዮችም ይገኛሉ። ተስፋ ተጥሎበት የነበረው የእስራኤልና ሐማስ ድርድር ከሳምንት በፊት የሐማሱ የፖለቲካ መሪና የሐማስ ከፍተኛ ተደራዳሪ እስማኤል ሀኒየህ በቴህራን መገደላቸውን ተከትሎ ነው ሊደናቀፍ የቻለው። አሜሪካ በበኩሏ ይህንን የሰላም ስምምነት ሀሳብ ቶሎ እንዲፈረም ማድረግ ኢራን ወስደዋለሁ ያለችውን የበቀል እርምጃ ለማቆም ሁነኛ ሚና ይጫወታልም ትላለች። ኢራን በማንኛውም ወቅት የእስማኤል ሀኒየ ግድያን ለመበቀል በእስራኤል ላይ የአየር ጥቃት ልትሰነዝር እንደምትችል እየዘገበች ትገኛለች። የተለያዩ መረጃዎችን ያደረስንበት የዕለተ ሐሙስ የዜና ላፍታ የመረጃ ሰዓታችን ይህንን ይመስል ነበር። ውድ ተመልካቾቻችን በያላችሁበት መልካም ጊዜ።